የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው። ከተማው ላይ አለ።
ውድ የመሃል ሚዲያ ቤተሰቦች እንኳን ደስ አላችሁ። ለሰንደቃቸው ታምነው የገቡትን የሀገር ቃል ኪዳን አክብረው በሞታቸው ታምነው ለእማማ ኢትዮጵያ የተዋደቁትን በአላጌና በጦር ኃይሎች ካምፕ የሚገኙትን ራሳቸውን ለሀገር የከፈሉ ጀግኖቻችንን እንደ ሁልጊዜውም እንኳን አደረሳችሁ የምንልበት ጊዜ ስለደረሰ ውድ የመሃል ሚዲያ ቤተሰቦች የሁላችሁም የዘውትር ትብብር ያስፈልገናል። ስለዚህም አቅማችሁ የፈቀደውን እገዛ በኢትዮጵያ ንግድ ባንክ 4 ኪሎ ቅርንጫፍ የባንክ ቁጥር 1069 59 67 44 7 እንድትልኩልን እየጠየቅን የላካችሁበትን ደረሰኝ ለአስተባባሪ admin ኦች share እንድታደርጉ እንገልጻለን። ለመልካም አስተዋጽኦአችሁ በቅድሚያ እናመሰግናለን። ክብር በጀግንነት ሀገራችንን ለሚጠብቁ፣ መስዋዕትነትን ለሚከፍሉ የሀገር መከላከያ ሰራዊት አባላቶቻችን ይሁን።
የነጻነት የድል ፋና ወደ ትውልድ ተሸጋግሮ ወርሶ ጸንቷል እንደገና። ምድራዊ ፈተና በዝቶ ዙሪያው ቢነድ በገሞራ ጥሰነው እናልፈዋለን የማይሞት ታሪክ ልንሰራ።
ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ 4 መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
Hello፣ ጤና ይስጥልን ውድ መሃል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ የበዛ ይሁን። ዛሬም በሁለት ሀሳቦች ላይ መረጃ ለማቃበል ፊታችሁ ቀርቤያለሁ። ፕሮግራማችን ለሌሎች እንዲደርስ like አድርጉ፣ share አድርጉ። Subscribe ሳታደርጉ የምታዩ ደግሞ ወዳጆቻችን ማየታችሁ ካልቀረ subscribe እያደረጋችሁ የ subscribers ን ቁጥር እንድትጨምሩ በትልቅ አክብሮት ጠይቃለሁ። በተለያዩ መንገዶች መሀል ለመደገፍ ለምትፈልጉ በ Cash App፣ በ Zelle እንዲሁም በኢትዮጵያ ንግድ ባንክም በሌሎችም አማራጮች እንድትደግፉ አበረታታችኋለሁ። ዛሬ በሁለት ነገር ነው ማቀርብላችሁ። የመጀመሪያው ኤርትራ አንድ ለእናቱ የሆነ ሚዲያ ተጠቅሞ ዛሬ መግለጫ ወጥቷል። Press release አስገራሚ ነገሮችን ያየንበት ነው። በቪዲዮ አቀርብላችኋለሁ። እሱ ላይ የምለው ይኖረኛል። እንዲሁም ደግሞ ከወደ አስመራ ድንበርተኛ ከሆነው ከአፋር የተሰማም አንድ ትልቅ ነገር አለ። እሱ ላይም የምለው ይኖረኛል። እንደውም በሱ ባስቀድም፣ በሱ ብጀምር ይሻለኛል። ትናንትና በብዙዎች ዘንድ ሲዘዋወር የነበረ አንድ ምስል አለ። ይህን ምስል ይታያችኋል ብዬ ተስፋ አደርጋለሁ። ይህ የምትመለከቱት ምስል ከአፋር ክልል ርዕሰ መስተዳደር አቶ አሜን ሀጂ አወል አርባ ትናንትና ጳጉሜ 1ን ምክንያት ማድረግ የጽናት ቀን ነው የተከበረው። የጽናት ቀን ለመከላከያ የተሰጠ ቀን ነው። መከላከያ በድምቀት ያከበረበት ነው።
በጽናት ቀን ላይ አንዱ ከተከናወነው ኩነቶች መካከል የኢትዮጵያ ባህር ኃይል ከ33 ዓመት ቁጭትና እልህ በኋላ ወደ ባህር በር ለመንደርደር ዝግጅቱን አጠናቆ ዋናውን ሄድ ኦፊስ ያስመረቀበት ነው። በዚህም የአዛዥ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ የተናገሩት ንግግርም እስካሁን ያልበረደ ብዙዎችን ያነጋገረ ያለ ነው። እንግዲህ ያ ዕለት በብዙዎች ዘንድ በድምቀት የተከበረ ነው። ጠቅላይ ሚኒስትር ዶክተር አብይም ወደ ኢትዮጵያ አየር ኃይል ግቢ በማቅናት ዝግጅት አይተው ንግግር አድርገው የተመለሱበት ነው። በተለያዩ ቦታዎች የተለያዩ ሁነቶች ተከናውነዋል። አሁን ላይ ከትላንት ጀምሮ ደግሞ ከዛሬውን ሙሉ ቀንም እያነጋገረ ያለው አፋር ላይ የተከበረው አከባበር ነው። አፋር ላይ የተከበረው በዓል ላይ በምስሉ ላይ የምታዩት የአንገት ሀብል በአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ ትናንትና ጳጉሜ 1 በተከበረው የጽናት ቀን ላይ የቀይ ባህር ካርታ ያለበት የወርቅ ሀብል ለአፋር ክልል ሰላምና ጸጥታ ቢሮ ኃላፊ ኮሚሽነር አህመድ አሪፍ ወይም ዶክተር አህመድ አሪፍ አበርክተዋል። ይሄ ብቻ አይደለም፣ ለሌሎችም የመከላከያ ከፍተኛ ኃላፊዎች፣ ጀነራሎች እንዳበረከቱ ነው መረጃ እየወጣ ያለው። ይሄ ከወጣ በኋላ ብዙዎች በዚህ ሀብል ላይ እንደምታዩት የአፋር ክልል አዲሱ ካርታ ነው። እንግዲህ ቀይ ባህር አለበት ማለት ነው። ቀይ ባህር ተካቶበታል። የካርታ ለውጥ በአፍሪካ ቀንድ እንዳለ ያሳያል። ይህን ምናልባት ደቡብ ክልል ላይ ተደርጎ ቢሆን ተመሳሳይ weight ይኖረዋል ወይ ብዬ እጠረጥራለሁ። በጂኦግራፊ ካለው ርቀት አንጻር፣ ከስነ ልቦና አንጻር፣ ከባህር ጋር ያለው ስነ ልቦና፣ ከባህር ጋር ያለው memory፣ ምናልባት ደቡብ አካባቢ እኔ ባህር ለመጀመሪያ ጊዜ ያየሁት I think አባቴም ያየው አይመስለኝም። ወታደር የሆነ ሰው ብቻ ነው የሚያየው የሚሄደው። በዛ ዘመን mobility ብዙም ስላልሆነ አሁን ላይ ቢሆን ሁሉም ያየዋል፣ በሚዲያ ካልሆነ በስተቀር ማለት ነው በአካል። አፋር ግን እንደዚህ አይደለም። አንደኛ ቀይ ባህር እና አፋር አንድ ናቸው፣ አይለዩም። የተፈጥሮ ስሪታቸው እንደዛ ነው። በአፋር ክልል መሆኑ አንደኛ የኮሪደሩ የአፋር ኮሪደር ነው የሚባለው አይደለም። በኤርትራ ውስጥ አፋር ወንድሞች አሉን፣ ጅቡቲ ውስጥ አፋር ወንድሞች አሉ። Maybe አንድ ጊዜ አንድ የሆኑ ይሆናል፣ አይታወቅም። እሱም የተዘጋ አይደለም። ነገር ግን አንድ የሚያደርጋቸው ቀይ ባህር ነው። የአፋር ህዝብ ውስጥ ቁጭት አለ። በተለይ እናት ክልል እናት ቀጠና ነው የሚባለው የኛ የኢትዮጵያ አፋርና ከቀይ ባህር ተገፍቶ መኖሩን ኤርትራ ውስጥ ያሉ አፋሮች አይቀበሉም። ጅቡቲ ውስጥ ያሉ አፋሮች definitely የሚቀበሉት ጉዳይ አይደለም። የወንድሞችን የለየ ነው። ይሄና ሌሎች ታሪካዊ ስፍራም ያለበት ድንበር መሆኑ ጦርነትም ሊከፈት ይችላል ተብሎ የሚታሰበው እንግዲህ ህግደፍ ሊወራጭ የሚችለው በዛ በኩል ነው፣ በአፋር በኩል ነው ሊሆን የሚችለው። አሰብም እዛው በመሆኑ ምክንያት ከፍተኛ፣ ሌላኛው ከፍተኛ የመንግስት ባለስልጣን መሆናቸው በእርግጠኝነት ዝም ብሎ ስሜታዊ ሆነው አይደለም ይሄን የሚያደርጉት። የአንድ ክልል ርዕሰ መስተዳደር ናቸው። የአንድ ክልል ሉዓላዊ መሪ ናቸው። የካቢኔ አለቃ ናቸው። ሿሚ ሻሪ ናቸው። የአፋር ህዝብ ርዕሰ ብሔር ናቸው። የሸለሙት ለጸጥታ ኃላፊ እና ለመከላከያ ጀነራሎች ነው። ድንገቴ ከመሰላችሁ አሁንም ተሳስታችሁ፣ ድንገቴ የሆነ ነገር የለም። ኢትዮጵያ ውስጥ fascinate የሚያደርገው interesting እየሆነ ያለው ነገር ባልተጠበቀ መልኩ ነው message convey እየተደረገ ያለው። ባልተለመደ መልኩ ነው፣ ዓለም አቀፍ ትኩረትን በማይስብ ለጠላት ግን በትክክል በሚገባው መልኩ። እኔ እንደዛ ነው የምረዳኝ። እናንተ እንዴት እንደምትረዱ አላውቅም። አጠፋሁት እንዴ? No፣ ማጥፋት አልችልም፣ አይገባኝም። እኔ የሚገባኝ እንደዛ ነው። አሁን ይሄን ዓለም አቀፍ ሚዲያ ትኩረት አይስብም። የአንድ ክልል ርዕሰ መስተዳድር ነው ያደረገው፣ ንግግር አላደረገም። የካርታ አለበት። የኢትዮጵያ ካርታ አይደለም ስታዩት፣ የክልሉ ካርታ ነው። ሽልማት ነው። ባንዲራው የአፋር ክልል ነው። ጽሁፉ ቀይ ባህር ነው የሚለው፣ the symbol of sovereignty and security፣ የሉዓላዊነትና የጸጥታ ምልክት ነው ቀይ ባህር ለኛ። ቀይ ባህርን ስንል እኛ security እያልን፣ ቀይ ባህር ስንል ሉዓላዊነት እያልን ነው። የሉዓላዊነት ጉዳይ ነው ማለት። የቢቢሲን ትኩረት ላይስብ ይችላል። የሲኤንኤንን ትኩረት ላይስብ ይችላል። የኤኤፍፒን የመንግስታትን ትኩረት ላይስብ ይችላል። በእርግጠኝነት ግን የህግደፍን ነርቭ ይነካል ማለት፣ የአልሲሲን ነርቭ ይነካል ማለት ነው። የባንዳዎችን ነርቭ ይነካል ማለት ነው። እንደዚህ አይነት message by the way በከፍተኛ መከላከያ አመራሮች የተሰጠ ያለው ነገር አይታችሁ ኢቨን ፊልድ ማርሻልም ጭምር መልእክት፣ የጠቅላይ ሚኒስትሩም መልእክት አይታችሁ ከሆነ በሆነ event ውስጥ እንዲሸፈን አድርገው ወደ መጨረሻ አካባቢ ነው የሚልኩት message። ለምሳሌ ስለ አባይ ግድብ ነው discussion ኑ፣ እችን ግን ጣል ያደርጋል። So ማንኛውም ዓለም አቀፍ ተቋም መዘገብ ቢፈልግ የሚያየው ከባቢውን ነው፣ tempo ን ነው፣ vibe ኡን ነው። Vibe ኡ አባይ ግድብ ምርቃት ግን በዛ ላይ ተገቢ የሆነ መልእክት ተላልፏል። So ዋናው የመንግስት ኃላፊዎች መልእክት ሲያስተላልፉ ሸፈንፈን አድርገው or ዝቅ አድርገው ታች አካባቢ፣ ካልሆነ ደግሞ በ indirect በሆነ መልኩ። እኔም አምናለሁ አልጀዚራ ላይ የጻፉት የቀድሞ ፕሬዚደንት ዝም ብሎ አይመስልም። የቀድሞ የውጭ ጉዳይ ቃል አቀባይ አምባሳደር ዲና ዝም ብሎ አይመስለኝም። በሆርን ሪቪውስ ደጋግሞ የሚጽፉት አይመስለኝም። Messaging ኡ በጣም በጣም ምናልባት ህግደፎች ከለመዱት ውጭ ከማይጠብቁበት ስፍራ የሚፈሩትን መልእክት ነው እየተላለፈ ያለ። ለአንዱ መልስ ሰጥተው ሳይጨርሱ ነው ሌላኛው እየመጣ ያለ። ቀይ ባህር ምንድን ነው ፏፏቴ ይመስለኛል አይኔ ውስጥ እየገቡ። ለማንኛውም ለኢትዮጵያ ብሎም ለአፋር ይሄ ለከፍተኛ security ኃላፊዎች የተሰጠው ላዩ ላይ የተጻፈው እንደምታዩት "Red Sea, symbol of sovereignty and security"። ይሄ የፖለቲካ ምልክት signal ነው። By the way የባህር በር ጥያቄን ጉዳይ ወደፊት ወደ ማዕከል ያመጣ፣ አፋር በዚህ ጉዳይ ላይ አቋሟን፣ አፋር ክልል አቋሙን በግልጽ የገለጸበት፣ አፋር በዚህ ጉዳይ ላይ እንደ ክልል፣ እንደ ህዝብ፣ እንደ መንግስት፣ የአፋር መንግስት የቀይ ባህርን ጉዳይ የሚያየው እንደ sovereignty እና እንደ security ነው። ስለዚህ የአፋር ግመል እንኳን ሰው ግመል ባንዲራውን ያውቃል ሲባል አሁን የአፋር እንኳን ሰው ግመል ባህሩን ያውቃል። በትክክል ማለት የፈለግኩትን እያልኩ እንደሆነ ማለት ነው። So ሙሉ በሙሉ ከዚህ በፊት የአፋር እህቶች ሲያወሩ ሰምተናል። የአፋር መንግስት በዚህ ልክ boldly አቋሙን፣ position ኑን ምን መሆን የዚህ ጉዳይ ማዕከል መሆን እንደፈለገ ያሳያል። የዚህ ጉዳይም ወደፊት ገፍቶ እንዳመጣው ያሳያል። የዚህ ማዕከል anchor መሆን እንደፈለገ ያሳያል። ይገባል። ለእኔ ይሄ political move ነው፣ የ security move ብቻ አይደለም። ትላንት የተከናወነው ይሄ ከፍተኛ በዚህ መግለጫ አልሰጡም፣ ነገ ይሰጣሉ። ኤርትራውያን፣ የኤርትራ መንግስት ራሱ ለጠቅላይ ሚኒስትሩ መግለጫ ሰጥቷል። ትንሽ panic መሆናቸውን በሚያሳይ መልኩ መግለጫ ሰጥቷል። ለመጀመሪያ ጊዜ አንድ ለእናቱ ለሆነው በሆነው ቲቪ ሀተታ እንዲነበብ አድርጓል። እሱን አቅርብላችኋል። ስለዚህ ይሄ ምናልባትም ለህግደፍ mind blowing ጉዳይ ሊሆን ይችላል፣ ሊደነግጥ ይችላል። ለእኛ ለኢትዮጵያውያን ግን ይሄ ከአፋር ወንድሞቻችን አገላለጽ የተለየ የለንም አይደለ? ሌሎች የወንድም ህዝቦችም ይሄን ነው። አማራ ወንድም ህዝብ ብትጠየቅ፣ ትግራይ ወንድም ህዝብ ብትጠየቅ፣ ኦሮሞ ወንድም ህዝብ ብትጠየቅ ልክ አፋር ወንድሙ እንዳለው ነው የሚሆነው። ምናልባት ለየት የሚያደርገው አፋር ካለው ጂኦግራፊ አንጻር እና ከዚህ በፊት ኮሪደር ሆኖ ከማገልገል አንጻር ከጅቡቲም ጋር የምናደርገው በአፋር በኩል ነው። አሁን ከአሰባችንም ጋር ያለው ነገር ከአፋር ጋር የተያያዘ ነው። አፋር ደግሞ በሁሉም ኢትዮጵያ ክልልም ይኖራል። By the way በኢትዮጵያ ብቻ ሳይሆን አፋር በኤርትራ ውስጥ ይኖራል፣ በጅቡቲ ውስጥ ይኖራል። ይሄ politically ትርጉሙ ከፍ ያለ፣ ሌላ አዲስ በር የሚከፍት፣ ሌላ አዲስ የትብብር በር የሚከፍት፣ ሌላ አዲስ ተስፋ የሚከፍት ነው። ይሄ ኤርትራ ውስጥ እየተሰቃየ ላለ አፋር ሌላ አዲስ በር፣ ሌላ አዲስ የስምምነት በር የሚከፍት፣ የአሰብ ጉዳይ ብቻ አይደለም፣ የወደብ ጉዳይ ብቻ አይደለም። ይሄ አፋሮችን ገና የሚሰበስብ ጉዳይ ነው። እንደዛ ነው የሚሰማኝ። የኢኮኖሚ ጉዳይ ብቻ አድርጌ አላየውም። Of course ከፍተኛ የሆነ ኢኮኖሚ ጥቅም አለው። በጣም ተፈላጊ አካባቢ ነው። በአጠቃላይ ኢትዮጵያ በተለይ ሁኔታ የአፋር ኢኮኖሚም ይፈልጋል። የአፋሮችንም ህይወት በተሻለ መልኩ ከፍ የሚያደርግ ነው። የኢትዮጵያን ህይወት upgrade የሚያደርግ ነው። ይሄ ኢትዮጵያ security ዋን የምታይበትን ፍልስፍና እየቀየረ ነው። ኢትዮጵያ በጀነራሎችን በኩል የተገለጸ ያለው ስለ ደህንነትና ስለ ሰላም ስታስብ በሰማይና በምድር ላይ ብቻ ተወስና አልቀረችም፣ አትቀርም ማለት ነው። Doctrine ኑ ተቀይሯል። የኛ የ security doctrine እንደ ሀገር ተቀይሯል። ይሄን ነው እኔ ከዚህ ሽልማት የማየው። ይሄ ዝም ብሎ እኔ የአንገት ሐብል አድርጌ አይደለም የማየው። ዝም ብሎም አይደለም፣ actually ታስቦበት የተደረገ፣ ታስቦበት የተጻፈበት ድንገት አይመስለኝ። I don't think so። ጊዜ ተወስዶ ተመክሮበት ነው የሚመስለኝ። Easily የወሰድኩ አይደለም፣ እየጓጓሁ ያለሁት ነገር ነው። ካየሁ ጊዜ ጀምሮ እዚህ ነገር mind ኤ ላይ ቁጭ ያለ ነገር። So ኢትዮጵያ የሉዓላዊነትን ስታስብ ስለ ሉዓላዊነት ያላት doctrine ተቀይሯል። ከሰማይ፣ ከምድር፣ ከሳይበር፣ ከባህር የሚለው ተጨምሯል። ወደፊት ስናድግ ከ space ም አይቀርም። ይሄ በጣም በጣም ግልጽ የምታይ ለውጥ ነው። Technically የስጋታችን የምንከላከልበት መንገድ reset ተደርጓል። ወደ በፊቱ ተመልሷል። ማለት ከ33 ዓመት በፊት እንደዚህ ነበር። ያለ ባህር አናስብም ነበር። ባህርን ሳናካትት ምንም ነገር አናስብም። ኢኮኖሚ ስናስብ ብቻ አይደለም ባህርን የምንማስበው። አንዳንዶች ከኢኮኖሚ ጋር ብቻ ወይ ከሉዓላዊነት ጋር፣ ከዛ ከፍ ያለ ነገርን አንዳንዴ ኮምፒውተር ሲያስቸግራችሁ ወዴት ነው የምታደርጉት? Restart ታደርጋላችሁ ወይ reset ታደርጋላችሁ። አንዳንዱ reset ወደ ነበረበት setting ነው። አንዳንዱ ወደ factory reset ሁላ ሊወስዳችሁ ይችላል አይደል? So ኢትዮጵያ security ዋን issue ን reset አድርጋለች። ይሄ ለእኔ የሚነግረኝ እሱን ነው። ለእናንተ ምን እንደሚነግራችሁ እናንተ እስቲ ጻፉበት፣ እንወያይበት። ምንድነው እናንተ የሚነግራችሁ? በእርግጥ ኢትዮጵያ ይህን ለማድረግ በቂ ዝግጅት እንዳደረገች መጠራጠር አይቻልም። በከፍተኛ ዲስፕሊን ላለፉት 7 ዓመታት በቂ መሰረተ ልማት ስትገነባ ቆይታለች። የሰው ኃይል ስትገነባ ቆይታለች። Head office ጭምር የከፍተኛ ዲስፕሊን ነው የሚያሳየው። ቃልና ትርክት ብቻ ሳይሆን ትርክትና ተግባር አብሮ እንዲሄዱ ያደረገችው ኢትዮጵያ። እንደውም ተግባሩ እየቀደመ ትርክቱ እንዲከተል ነው ያደረገችው። ተግባር ለምሳሌ ስለ ባህር በር ሳይወራ ባህረኞች ይሰለጥኑ ነበር። ስለ ባህር በር ብዙ፣ ስለ ቀይ ባህር መስማት ማውራት የተጀመረው ከ2 ዓመት በፊት ነው። ነገር ግን ባህረኞች የባህር ኃይል ከተቋቋመ 6 7 ዓመት፣ ሎጂስቲክ ከተገዛም ከታዘዘም ቆይቷል። So ኢትዮጵያ በከፍተኛ ዲስፕሊን፣ ሰራዊታችን በከፍተኛ ዲስፕሊን ትርክትን የተከተለ ሳይሆን ትርክትን እያስከተለ ተግባርን እያስቀደመ ማለት። So always አንዳንዴ ትርክትን አስቀድሞ ተግባር okay፣ ችግር የለውም። ትርክትን ታመጣለህ፣ በዛ ትርክት የሰውን ልብ ታሸንፋለህ፣ የጠላትን ፍርሃት ትጨምርና እንዲርድ ታደርጋለህ፣ ከዛም ትሰራለህ። Other option ቢሆንም እኔ ችግር አይታየኝም። ነገር ግን at the very beginning ኢትዮጵያ የመረጠችው መንገድ ይሄን አይመስልም። ኢትዮጵያ ተግባር ታስከትላለች፣ ተግባር ታደርጋለች፣ ዝግጅት ታደርጋለች፣ ትርክት ይከተላል ማለት ነው። So ለጠላት አስቸጋሪ የሆነው ለእኛም ለባንዳዎች አስቸጋሪ እየሆነ ያለው ለዛ የውሸት ነው እንዳይሉ ህንፃ እየተመረቀ፣ የውሸት ነው እንዳይሉ መርከቦች ገብተዋል፣ የውሸት ነው እንዳይሉ ስልጠና፣ የውሸት ነው እንዳይሉ ከፍተኛ ኢንቨስትመንት።
ለሆነች ለሰፈር ውር ውር ነው ብሎ ሊሉ ይችላሉ። Already ግን ከዛ የዘለቀ፣ በዛ ላይ ደግሞ የጠላታችን ህግደፍ እንቅስቃሴ ህያው ምስክር ነው። ነገርየው የእውነት እንደሆነ ህያው ምስክር ነው። አንዱን ዛሬ ከመግለጫቸው የምናይ ወደ መግለጫቸው ወስዳለሁ። ምን ማለት ነው ይሄ ደብዳቤ፣ ይሄ ሽልማት ለኛ እምለውና ያለን። ከዛ ፊት ግን ለህግደፍ ምን ማለት ነው? አሁን ከዚህ በኋላ እኔ ህግደፍ ለዚህኛው መግለጫ ይሰጣል። ለትላንትናው ለዶክተር አብይ መግለጫ ሰጥቷል። ሰው ወደዚህኛው መግለጫ ወስዳል። ለዚህኛው ደግሞ ነገ ይሰጣል። ተከላካይ አጥቂ ሆነናል። By the way ያለንበት ቦታ ደስ ይላል። በየጊዜው የኛን እንትን በመመለስ ላይ ነው የተጠመደው። ሰው አስቦ የሚሰራው ወሬ እንኳን የለውም። አስቦ የሚያወራው ወሬ እንኳን የለውም። We are leading them። እነሱ የሚያስቡት የነበረው ከወራት በፊት ፋኖን ደግፈን፣ ሸኔን ደግፈን ከTPLF ጋር ሆነን እንገለብጣለን ነው። So expect ያደረጉት በከፍተኛ ዝግጅት በጣም በመመቻቸት ተደላድሎ ተንፈላስፎ አጀንዳ እየሰጡ፣ የ security አጀንዳ እየሰጡ፣ ግጭት እየቀሰቀሱ ቁጭ ብለው አረቄ እየጠጡ፣ ሌላ የረባ መጠጥ ስለማይጠጡ አረቄ እየጠጡ አስመራ ላይ ቁጭ ብለው አዲስ አበባ ስተራመስ ማየት ነበር። Flip ነው ያደረግነው እኛ። Compatible አይደሉም ከዚህ ዘመን አካሄድ ጋር፣ ከዚህ መንግስት አካሄዳችን ጋር compatible አይደሉም። በጣም ነው የተጫወትንባቸው። ማለት ጥባጥቤ ልክ አሸነፈውና ጠግቦ ድመት አይጥን እንደሚጫወት ነው ሽማግሌውን የተጫወትንበት ያለው። ይሄን ስናገር I'm sorry፣ የሽማግሌው ደጋፊዎች ልባችሁ ሊደማ ይችላል። I'm sorry, I feel you, got you፣ ግን can't help you። በርታ፣ ወጥር በሉት። ወጥሮ መግለጫ ያወጣ። እናንተ defensive መሆን ብዙም አይመችም ለካ፣ offensive መሆን ነው ለካ። በጦርነት ብቻ አይደለም ለካ፣ በእግር ኳስ ብቻ አይደለም፣ በሚዲያ በትርክትም offense። አዎ። ከእድሜውና ከእውቀቱ ማጣት ይሁን ከምን አላውቅም፣ ግን ትንፋሽ አስሬ አሁን መግለጫዎችን አይታችሁ ከሆነ ትንፋሽ አጠር መግለጫ ነው እየተሰጠ ያለው። ይሄ ምንድን ነው? ያለከለከ የሚያወጣ ነው መሰለኝ። ለምን substance የለውም፣ conviction የለውም፣ confidence የለውም። ለማንኛውም ለነሱ አሁን ይሄን አሁን ተጠቅመው እንደገና ኤርትራዊ ክቡር ማንነት ሉዓላዊነት ሊደፈር ነው ሊሉ ይችላሉ ከዚህ በኋላ። ይሄን እንደ ማሳያ የኔ ስጋት ይሄን ካርታ እያሳዩ እያንጠለጠሉ ኤርትራውያን ሆይ ሉዓላዊነት ሊደፈር ነው እያሉ ሊረጩ ይችላሉ። Provocation ነው ለነሱ። አሁን ከዚህ በኋላ ድንበር አካባቢ ውጥ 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 ሊያበዙ ይችላሉ። ይሄ ለእነሱ የሚሰጠው ትርጉም ይሄ ነው። ልንወረር ነው። ደግሞ አፋር እንደዛ ካለ it's really hard አይደለ? እነሱ ቦታ ሆናችሁ ስታስቡ አፋር የምድር ድሮን ነው የምንላቸው። አፋር እንደዚህ ከተናገረ ማን ነው ከሰማይ በታች የሚያቆመው? ሌላው ወንድም እንኳን ባይተባበር ነው የምላቸው። ማን ነው የሚያውቀው? እስቲ ከአፋር ወንድሞች ቀይ ባህርን መከላከል የሚችል ምድራዊ ኃይል እስቲ ጥሩ። መቼም ሽማግሌ ህግደፍ አትሉ። ግመሎችን ብቻ ልከው ናቅፋ ተራሮች ስር ይቀብሩታል። As simple as that። ይህ በሁለተኛ የዓለም ጦርነት የወዳደቀ መሳሪያ ይዞ በዚህ ዘመን ያለው ውጊያ መምራት እንኳን ውጊያ ትርክት መምራት የማይችል ደካማና ያረጀ ተጎሳቆለ ሰው ለእነሱ ይሄ ሊሆን ይችላል። በዚያ በጣም ይሄን በዚህ መልኩ ተረድተው በቃ ቀለም ቀብተው መቼም ያው ፕሮፓጋንዳ ላይ ትንሽ ሊንቀሳቀሱ ይችላሉ። ድንበር አካባቢ አሁን ወታደር፣ የምስኪን ወታደር፣ ለእርድ የተዘጋጀ ወታደሮቻቸውን እዛም ዝም ትርምሱን ሰሞኑ ልታይ ትችላላችሁ። ለእነሱ ትርጉም ይሄ ነው ሊሰጥ የሚችለው። ሌላ ምን ሊያደርግ ይችላል? መቼም አንዳንዶች diplomatically ይሄን ሊጠቀሙ ይችላሉ። አንዳንድ ወዳጆቼ ጋር ስናወራ ይሄ ነገር ለዲፕሎማሲ ሊጠቀሙ ይችላሉ፣ diplomatic pressure ኢትዮጵያ ውስጥ ለመፍጠር። I don't think so ወዳጆቼ። ይሄን እንዳየው አንድ ወዳጄ ጋር ደውዬ እያወራሁት ነበረ። ምን I mean ከዚህ ያው ብዙ ጊዜ አንዳንዴ ወደ ሚዲያም ከማቅረባቸው ፊት ይሄን ነገር ባቀርበው ምን ጥቅም አለው፣ ጉዳት አለው ምናምን ትላላችኋል። ለሚዲያ እንኳን የማይሆን ነገር ቢሆን እንደ ሀገር ደግሞ ያው ሀገራችን እንወዳለን ሁላችንም። ከዚህ ነገር ኢትዮጵያ ምን ትጠቀማለች፣ ምን እናገኛለን፣ ምን እናተርፋለን፣ ምን እናጣለን ምናምን ታስባላችሁ። መቼም ሁላችንም እዚህ ውስጥ ያላችሁ እናንተም እንደምታስቡ እኔም በአቅሜ አስባለሁ። አንዳንድ ስጋቶች ሲኖሩ አንዱ የተጨቃጨቅንበት፣ የተወያየንበት፣ ቻት ያደረግንበት ምንድን ነው? ወዳጄ somehow diplomatically pressure ሊፈጥር ይችላል የሚል ስጋት የተወሰነ መልኩ ገዛለሁ። ግን ቅድም ባልኩት በሁለት መንገድ፣ አንደኛ diplomatically የሞተ መንግስት ነው የኤርትራ መንግስት፣ አያውቅም። Isolated የሆነ ነው። ወዳጅ የለውም። ወዳጅ ሳይሆን አለቃ ነው ያለው እሱ። አለቃውም ፈርዖን ነው። ከፈርዖን ጋር ምን ያላደረገችው ሙከራ አለና ነው የፈርዖን ሀገር በዚህ ምክንያት የሚመጣው? አሜሪካን ሊያሳምን ይችላል። ሁለተኛ ደግሞ የኢትዮጵያ መንግስት ይሄን narration የከፈተበት መንገድ ስታዩ ለዲፕሎማሲ ከባድ አይደለም ነው። የመንግስት ተቋም ሆኖ አልወጣ። ይሄ ካርታ በቃ ተሸላለሙ። ካርታ ራሱ አይደለም። ቢሆንስ የአንገት ካርታ ሰው ወደፊት የሚመኘውን፣ እኔ ለምሳሌ አፍሪካን ካርታ ባደርግ ማን ነው የሚጠይቅ? So somehow የአፋር ክልል መንግስት ነው የሸለመው፣ ለዝቅ ባለ ባለስልጣን ነው፣ ለሴኩሪቲ ባለስልጣን ነው። ለላይ የተጻፈ ደግሞ ከኤርትራ ጋር የሚገናኝ ነገር የለውም። Red Sea ነው የሚለው። Red Sea ኤርትራ አይደለም። Coast ኡን የተወሰነ ታስተዳድራለች ወይስ አሳ ታጠምድበታለች? መቼም እናንተ እንደምታስቡ አላውቅም። ለጫናው ይጠቅማል ብላችሁ ታስባላችሁ? ይጠቅማል ብላችሁ የምታስቡት እስቲ አንዳንድ ከኔ ሀሳብ ጋር የምትሄዱት ሁለት ሁለት። ምናልባት ብዙ ኤርትራውያን ይጠብቁ የነበረው መንግስት ተቀይሮ ወይ ደግሞ ፖሊሲው ተቀይሮ ብዙ የኢኮኖሚ ጥቅም እናገኛለን በሰላም ያከራየን። I think እዚህ ጋር አልነበረም ያ መንገድ። በጋራ ማስተዳደር ይቻል ነበረ። ኢትዮጵያ ኢንቨስት ታደርግ ይቻል ነበረ። ዝግ አልነበረም። ያ በኢኮኖሚ በዛ መልኩ ብዙ ቢሰሩበት ጥሩ ነበረ። Of course አሁን it's too late። ከዚህ በኋላ አሁን አሰብን እንደ እንትን አከራይቼ ጥቅም ነው። I mean, it's too late። Even ሰጥቶ ለመቀበል it's too late በእኔ እምነት። Maybe መንግስት ሊያደርገው ይችላል። ህግደፍ ከሞት ይሻለኛል ብሎ ካመነና ራሱ ከፍቶ ከለቀቀው የእሱ ተከታይ ጉረኛ ብሔርተኛ ምንድነው so-called ኤርትራዊነት ወይስ ሞት የሚል ዝም ብሎ ባዶ የናሽናሊስት እብደት አግቶ አግቶ ሰብስቦ ከለቀቃቸው የምላስ ተኩስ የሚተርፍ ከሆነ ነው። ወደ sense መጥቻለሁ። በቃ let's make a deal፣ ስጠኝ የሆነ ነገር ልስጥህ ምናምን ወደሚል ከመጣ still በጣም ከፍተኛ ኢኮኖሚ ጠቀሜታ ነው። በጉልበት ከተወሰደ at least ያ የ common sense ያለው፣ economic consciousness ጥሩ የሆነ፣ አብሮነትና ጉርብትና የገባው መንግስት እስካልመጣ ድረስ economically ለኤርትራ ብዙ የሚጠቅም አይመስለኝም፣ የሚጠቅም አይመስለኝም። ግን በፊት ቢሆን I think economic ጥቅሞችንም እያነሳ እያየ ለህዝቡ እያቀረበ pressure ሊያደርግ ይችል ነበር። አሁን ያ የሚሆን አይመስለኝም። So በኢትዮጵያ በኩል ሌላ አዲስ ክንድ ሆኖ ነው የሚመጣውና ህግደፍ ስልጣን ላይ እስካለ ድረስ ግን ያንን እንደ ስጋት ነው የሚያየው። አሁን so ኢትዮጵያ ሉዓላዊነቷ በ security ብቻ አይደለም የሚናደደው፣ ይሄ ሌላ ተጨማሪ የኢኮኖሚ አቅም ስለምታገኝ እንደ ስጋት፣ የኢትዮጵያ እድገትና ሰላም ስጋት ነው ለኤርትራ መንግስት፣ ለህዝብ ብዬ አልደፍርም። ለህግደፍ ደጋፊዎች በእርግጠኝነት ኢትዮጵያ ስጋት ነች። ያደገች ኢትዮጵያ ስጋት ነች። For some reason ኢትዮጵያ ከተረጋጋች ያማቸዋል፣ ሰላም ከሆነች ያማቸዋል፣ ካደገች። ሰሞኑን ብዙ የህግደፍ ደጋፊዎች really በሽተኛ ሆነዋል። ለምን ካላችሁ አባይ ያስመረቀ በቃ ህመም ውስጥ ናቸው። ከፖስታቸው and I feel it፣ ብሽቀት ውስጥ ናቸው። እንግዶች እየገቡ ነው ኢትዮጵያ፣ መሪዎች እየገቡ ነው፣ እነ ዊልያም ሩቶን ጨምሮ በጣም በከፍተኛ መብከንከን ውስጥ ናቸው። That's a curse by the way።
ባትደሰት እንኳን ማዘን የለብህም፣ መበሳጨት የለብህም። በወዳጅ፣ በጎረቤት፣ በጠላት የሚሆን ስኬት ካንተ ዘርፎ በላ አባይ ለአባይ 5 ሳንቲም ከነሱ የወጣ የለም አይደለ? ከህግደፍ አንድም የሚጎልባቸው የለም፣ ግን ያማቸዋል። ስለ አባይ የሚጽፉትን ስታይ ያማቸዋል። በሽተኞች ነው፣ ህመምተኞች፣ መድኃኒት የሌለ ህመም ነው ያገኛችሁ ህግደፍ ደጋፊዎች። It's so sad እድሜያችሁን በዚህ መጨረሳችሁ። So sad. I mean ይሄ ነቀርሳ ነው by the way። ይሄ I don't know በምን መልኩ መታከም እንደሚችሉ የዚህ አሸባሪው ድርጅት ደጋፊዎች ማለት ነው። ለእኔ ህግደፍ አሸባሪ ነው። ምናልባት ዓለም አሸባሪ ብሎ ይፈርዳል አይፈርድም አላውቅም። በማዕቀብ የጎበጠ፣ በጥባጭ፣ ገዳይ አስገዳይ፣ ለሀገሩ የማይመች አምባገነን በሽተኛ ድርጅት ነው። የዚህ ድርጅት ደጋፊዎች በሙሉ አሁን በከፍተኛ ህመም ውስጥ ነው ያሉት። ለኢትዮጵያ ማርሽ ቀያሪ ነው። ደግሞ ሌላ ምናልባት አስመራን ጥቃቅንና አነስተኛ የዲፕሎማሲ ውጥንም ሊያስቀር የሚችል ነው። በዚህ አካሄድ ኢትዮጵያ የባህር access የራሷ የሆነ ሲኖር ጂኦፖለቲካ ላይም game ቀያሪ ነው የሚሆነው። አዳዲስ alliance ኦችን የሚፈጥር፣ ለዘመናት ከተከበበችበት ይሄ ስትራቴጂካዊ ጨመቃ የምትወጣበት፣ አዳዲስ የመንገድ፣ የባቡር መንገድ፣ የመሰረተ ልማት ዝርጋታ የምታፋጥንበት፣ import export ቷ የሚያድግበት፣ ሀገራዊ ኩራትና ክብር የሚጨምርበት፣ ሉዓላዊነቷ ከፍ ብሎ የሚጠበቅበት፣ ዘርዝረን የማንጨርሰው ጥቅሞች ባለቤት ነው የምትሆነው። ለጠላቶቿ በጣም ማትመች ሀገር ነው የምትሆነው። ሀገራዊ አንድነቷን የሚጨምር፣ የገንዘብ አቅም፣ የስራ እድል፣ የሰላም፣ የጸጥታ፣ የመረጋጋት የሚጨምር፣ እነዚህ ነገሮች በሙሉ ለኤርትራ መንግስት ስጋት ነው። አሁን ጠቀስኳቸውና ዘርዝሬ ማልጨርሳቸው ብዙ በረከቶች በኢትዮጵያ ስለሚያመጣ ለኤርትራ መንግስት መልእክቱ መጥፎ ነው። እኔ ሳስብ ይሄ ነገር ለኤርትራ ምን ይሰጣል ስል በሙሉ ለኤርትራ የሚሰጠው፣ ለኤርትራ መንግስት የሚሰጠው መጥፎ ነገር የኛ በረከት ሆኖ ነው ያገኘው። ስለዚህ ነው የእኛም በረከቶች ዘርዝሬ ይሄ ሁሉ ጨምቄ ስጋት ነው ለኤርትራ። ስለዚህ ለኤርትራ ማለት ስጋቶች ነው። ኤርትራ ከዚህ የምትሰጋው ይሄ ነው። በስምምነት መፍታት ይቻል ነበር። ይሄ ከሶማሊላንድ ጋር ለማድረግ የሞከርነው አይነት ስምምነት ከአሰብን በሚመለከት ከኤርትራ መንግስት ጋር ማድረግ ይቻል ነበር። በረዥም ጊዜ ሊዝ፣ በጋራ የጸጥታ ወይ ገቢን በመካፈል ወይ ደግሞ ልዩ ኢኮኖሚ ዞኖችን በማድረግ በብዙ መልኩ የኢትዮጵያ ፍላጎት by the way መጀመሪያ አካባቢ እንደዛ ኢትዮጵያ አሰብም አይበቃትም by the way፣ ሱዳን port፣ በርበራ እንፈልጋለን። ሌሎችንም ወጪ መቆጠብ እንፈልጋለን። በተለይ የትራንስፖርት ወጪ፣ የ administration ወጪ። ኢትዮጵያ የፈለገችው ይህንን በ confrontation አይደለም፣ በ cooperation ነበር የፈለገችው። እነሱ የመረጡት ይሄ ነው። በሰራዊት አልነበረም፣ በሰላም ነበር የፈለገችው። የሰላም በር ዘግተህ ዘግተህ የሰራዊት መንገድ አይመጣም ካልክ በኢትዮጵያ በኩል ላለፉት 2 ዓመታት messaging ኡ በጣም በጣም ተገቢ messaging ነው። ህጋዊነትን እያጣቀስን ነው። የስምምነት issue ን እያጣቀስን ነው። የኢኮኖሚ issue ን እያጣቀስን ነው። የቀጠናውን እያጣቀስን ነው። እስካሁን የማንንም ሀገር እንወራለን፣ እንይዛለን፣ annex እናደርጋለን አላለም። አይታችሁ ከሆነ አንድም እንደዛ ያለ የለም። ትንሽ intensify እየደረገ ነው። መጀመሪያ አካባቢ ስለ ሰጥቶ መቀበል ነው፣ ስለ ጋራ ነው። አይታችሁ ከሆነ ጠቅላይ ሚኒስትሩም በብልጽግና ጉባኤ ላይ ካነሱት አንዱ ምንድን ነው የምትሉት በፓርላማም ያነሱትን አይታችሁ ከሆነ አንዱ አማራጭ ውህደት ነው። ቀጠናዊ ውህደት፣ ሰጥቶ መቀበል፣ ግዢ፣ ሊዝ። ግን አንዱን አማራጭ ከ table ስታነሳ ያሉት አማራጮች ለምሳሌ 10 በ10 ምርጫዎችን አቅርበህ አንደኛውን አልቀበልም ስትል አሁን አማራጮቹ እየቀነሱ ነው የሚመጡት፣ ዘጠኝ ብቻ ሆነ ማለት ነው። አራቱን አልፈልግም ስትል ከዘጠኙ አራት አምስት ብቻ ቀረ። ሶስቱን አልፈልግም ስትል ሁለት አማራጭ ብቻ ቀረ ማለት ነው። ከዛ ውስጥ አንዱን ካነሳ አንድ ብቻ ነው። አሁን የኤርትራ መንግስት አማራጮችን ሁሉ ከ table እየጣለ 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 ስንት እንደቀረ እናንተ ጻፉ። I'm so convinced ብዙ አማራጭ የለውም የኤርትራ መንግስት። ብዙ በእኛም table ላይ ብዙ አማራጭ የለንም። I think going forward አንዲት ብቻ ቀርቷል። እሷን take care ማድረግ ነው። በኢትዮጵያ በኩል ብዙ ነገር በጠረጴዛ ላይ ተቀምጦ ነበር። በጣም serious የሆኑ ፓኬጆች ቀርበውላቸው ነበረ። ሊሆን አልቻለም። በጣም በጣም ብዙ አስተማማኝ ግንኙነት ለመፍጠር ተሞክሯል። ሊሆን አልቻለም። ከዛ በኋላ አይታችሁ ከሆነ አፋር አካባቢ ያለውን እድገት ነው መንግስታችን ማፋጠን የጀመረው። በኢንዱስትሪ፣ በቱሪዝም፣ በእርሻ፣ በማዕድን ጎን ለጎን የአፋርን ሕዝብ ፍላጎት በማጥናት አሁን ወደ ደረሰበት ደረጃ መሄድ ነው። በዓለም አቀፍ ተቋማት ተሞክሯል። በመንግስታት በኩል፣ በዲፕሎማሲ በኩል ተሞክሯል። ሊሆን አልቻለም። የኢሳያስ መንግስት ለዚህ ተጠያቂ ነው። አሁን የቀረው አንድ መንገድ ብቻ ነው። አንድ መንገድ ብቻ ነው። ኢትዮጵያ የማንንም ሀገር የመውረር ፍላጎት ባይኖራትም ነገር ግን ስጋቷን፣ የሉዓላዊነቷን፣ ሰላሟን የማስጠበቅ ግን ግዴታ ስላለባት ይህንን ባህር access ልታደርግ ትገደዳለች። ለአንድና ለመጨረሻ ጊዜ የጂኦግራፊ እስር ቤትን በጣጥሳና ደረማምሳ ልትወጣ ትገደዳለች። አሁን አሁን ላይ የሚመጣው tone ያን በእርግጥ የሚያረጋግጥ ነው። በከፍተኛ ዲስፕሊን ላለፉት ብዙ ዓመታት ከሰላሙ በኋላ ቢሞከርም ያ ዲስፕሊን በአንድ ወገን ብቻ ሆኖ ሊሰራ አልቻለም። በብዙ መልኩ እኔም ራሴ ባለኝ መረጃ ለማስረዳት ተሞክሯል። በከፍተኛ ኃላፊነት፣ በከፍተኛ ዲስፕሊን ሰራዊት ለሰራዊት፣ ባለስልጣናት ለባለስልጣናት በከፍተኛ ዲስፕሊን እና ምስጢራዊነት ተለፍቷል። ብዙ አልሰራም፣ አልሰራም። በዲፕሎማሲ pressure ተሞክሯል፣ አልሰራም። አንድ መንገድ የሚሰራ መንገድ አንድ አለ፣ ኮስት ነው፣ እሱ ይመጣል። ከዚህ በኋላ ቀይ ባህር ለእኛ በዚህ ጽሁፍ እንደተገለጸው ምልክታችን ነው። የሁለት ነገር ሉዓላዊነታችንን አረጋገጥን የምንለው ቀይ ባህር ሲኖረን ነው። ቀይ ባህር access ስናደርግ። I know it's መርዶ። Security ያችንን አረጋገጥን የምንለው ምልክቱ ቀይ ባህራችን። ቀይ ባህራችንን በቀይ ምንጣፍ ካልሆነ በቀይ ደም እናረጋግጣለን። ወደ ሁለተኛው ጉዳይ ልሂድ። ወደ ሁለተኛው ጉዳይ ልሂድ። ምናልባት እሱን እያሳየኋችሁ ቢሆን ጥሩ ነው። የኤርትራ መንግስት መቼም የመግለጫ ሻምፒዮን ቢኖር በዓለም ላይ ዘንድሮ ማንም ሀገር አይቀድመውም። I'm telling you፣ የመግለጫ ሻምፒዮን ቢኖር በዓለም ላይ ማንም ሀገር አይቀድመውም። ወታደር ካወራ መግለጫ ይታያል ብዬ አስባለሁ። አለሁ። ይሄ ያው ከኤርቲቪ ነው። የተወሰነ እስቲ ለማሰማት። ይሄ ለመጀመሪያ ጊዜ ነው በኤርቲቪ መግለጫዎች ከዚህ በፊት የሚሰጡት በመከላከያ መግለጫዎች፣ ይሄ ከኛ በኩል ለሚወጣ መግለጫ እንትን ማንኛውም ነገር መግለጫ ሲሰጥ የነበረው፣ ቆይ እስቲ፣ መግለጫ ሲሰጥ የነበረው በትዊተር፣ በፌስቡክ ብላ ብላ በዛ በዛ መልኩ ነው። አንዳንድ ባለስልጣናቶቻቸው በሚጽፉት ጽሁፍ በኩል ነው እና በብዛት ደግሞ ራሱ የህግደፉ መሪ ቃለ መጠይቅ ውስጥ ነው ብዙውን ለመነካካት የሞከረው። አሁን ለመጀመሪያ ጊዜ ነው ብቸኛው በሆነው በኤርቲቪ ይህንን ሀሳብ የሰጠው። ምናልባት ድምፁ ይሰማል።
መትከል።
ኣብ ዝሓለፈ ቀረባ ኣዋርሕ ኣንጻር ኤርትራ ጽዑቕን ዝተወደበን ዘመተ ክካየድ ጸኒሑ ኣሎ።
እንደው ባክግራውንድ እንኳን አይቀየር። ያው ዜና አንባቢዎቹ ራሳቸው ናቸው በጣም የሚያሳቅቁኝ ማለት ነው። ዜና አንባቢዎቹ ራሳቸው በደንብ በደንብ ያሳቅቁኛል። በጣም ያሳቅቁኛል። በጣም በጣም። ለማንኛውም በዚህ ሀተታ ውስጥ የተነሱ ነገሮችን ላንሳ። ሙሉውን መስማቱ የሚጠበቅባችሁ አይመስለኝም። ለመተርጎም ለማስተርጎም ሞክሬያለሁ። በዋናነት የተወሰኑ ነጥቦችን ነው ያነሱት። በዚህ ቪዲዮ ውስጥ፣ በ5 ደቂቃ ቪዲዮ ውስጥ ዲስኢንፎርሜሽን ካምፔን አለ በእኛ ላይ፣ በጣም የተደራጀ የምር ያልሆነ በጣም የበዛ ድምፅ አለ። የሆነ እየተገነባ ያለው ፍሬም አለ። ያ ፍሬም ሐሰተኛ ነው የሚል ጭብጥ ለማስያዝ ሞክረዋል። ለኤርትራውያን ነው ባይዘ፣ በእንግሊዝኛ ባልሆነ አላቀረብም፣ በትግርኛ ብቻ። ለዛው ለሀገር ውስጥ ፍጆታ ነው፣ ያው ለጦርነት ተዘጋጁ ነው፣ ሌላ አይደለም። ሌላኛው ኢትዮጵያ ውስጣዊ የአንድነት ችግር ገጥሟታል። ለዚህ ደግሞ ጎረቤት ሀገራት ጋር መርዝ ትረጫለች አይነት ነገር ነው። I mean መርዛማ የሆነ ግንኙነት አላት አይነት ነገር ነው። የጎረቤት ሀገራትን የሀገር ግንባታ ታበላሻለች አይነት ነገር ነው። ይሄ እንግዲህ ጣልቃ አትገባም ኤርትራ፣ ሉዓላዊነትን ታከብራለች። ኢትዮጵያ ግን እኛን ምክንያት ያደረገች ነው ነው። በጣልቃ ካለመግባት ውጭ ሌላ ነገር የሌለው መንግስት ይህን ሲናገር መስማት so funny, so funny። አንዱም የዚህ መንግስት irony ይሄ ነው። በጣም ውሸት ነው። እኛ ኢትዮጵያ ውስጥ ገብተን አናቅም። በሉዓላዊነታቸው ጉዳይ ውስጥ ገብተን አናቅም። የቀጠና በጥባጭ ነን አናቅም። ባይሆን ሰላም ጠባቂ ነን ነው። ቤተሰብ የኤርትራ መንግስት ነው ይሄን እያለ ያለው። ሶማሌ ውስጥ ምን እያደረገ ነው? ሱዳን ውስጥ ምን እያደረገ ነው? ጅቡቲ ምን አድርጎ ነበር? ኢትዮጵያ ውስጥ ምን እያደረገ ነበር? ምን እያደረገ ነው? አላየንም፣ አልሰማንም። የኤርትራ ህዝብ አያይማ። ለምሳሌ በኤሪቲቪ የተላለፈው፣ ለነገሩ የኤርትራ ህዝብ በእርግጥ ያያል ወይ አላውቅም። ኢንተርኔት በሌለበት ዘመን ላይ ወደኋላ ወስዶ፣ ስንት ክፍለ ዘመን ወደኋላ ወስዶ የሚያኖር ስርዓት ባለበት ምድር ኤርትራውያን ላይሰሙ ይችሉ ይሆናል። I don't know, I don't know። ግን ቢያንስ ዲያስፖራ ያሉ ኤርትራውያን ያን ይሰማሉ። I think የሚስቁ ይመስለኛል። የኤርትራ ላይ የመጣው ይሄ ፖሊሲው non interference policy ነው ያለና እና ደግሞ ሌላው ደግሞ እኛንም ነካክቶናል። በዲያስፖራ ያሉ አክተሮችን ብሎ ነካክቶናል። ሎቢስቶቹ ሆስታይል ናቸው። ብቻ ጦርነት የተዘጋጁ ነው። ኢትዮጵያ ሁሌም የምላት ነገር አለች። እንግዲህ የውጭ ተጽዕኖ አለ አይነት ነገር ነው። ፍላጎቱን ለመግለጽ ሞክሯል። የምታወሩትን ነገር አቁሙ፣ ዲስፕሊን ኑሯችሁ፣ አንድነት ኑሯችሁ አይነት ነገር ነው። I don't know። ሌላው ሁሌም አስቂኙ ነገር እኛ ራሳችን የቻልነን የሚሉት ነገር አለ። በዋናነት በኤርቲቪ እንደ ኤዲቶሪያል ተደርጎ በሀተታ መልክ የቀረበው ይህንኑ ነው የሚመስለው። ኤርትራ ለጦርነት የተዘጋጀች እንደሆነ እኔ ከዚህ መረዳት ይቻላል። የጦርነት መግለጫ ነው በትግረኛ ለሀገር ውስጥ የተደረገው። ነገር ግን ኮንፊውዥን እና ዲቪዥን የሚፈጥር እንጂ ኤርትራውያን በዚህ መልኩ አንድ አድርጎ ለዳግም እልቂት ያዘጋጃቸዋል ብዬ አላምንም። የኤርትራ መንግስት ፖሊሲ ኤርትራውያን ያጣሉ ብዬ አላምንም። ዲያስፖራዎችም ያጣሉ ብዬ አላምንም። ይሄ የተናገረው ነገር በሙሉ ገልብጦ መቀበሉ ተገቢ ይመስለኛል። ኤርቲቪ የሚታመን አይደለም። By the way እውነት ነው። አፍሪካ ውስጥ ብዙ የመንግስት ሚዲያዎች አይታመኑም። At least ደግሞ ደረጃቸው ይለያያል፣ including የኛ ሀገራችንም። ነገር ግን እንደ ኤርቲቪ ያለ ደግሞ በዓለም ላይ የለም። By the way ከ180 ደረጃዎች 180ኛ ነው። RSF በ2025 Press Freedom Index ባወጣው ማለት ነው። Literally የመጨረሻው ማለት ነው። Literally 180 ተወዳድሮ 180ኛ ነው። አንድም ጊዜ እንደ መረጃ ምንጭ ማን ተጠቅሞ አያውቅም በዓለም ላይ። ምንም አይነት proof ስለማይጠይቁ፣ ምንም አይነት evidence ስለማይጠይቁ፣ ምንም ነገር የተለየ ሀሳብ ስለማይቀርብ፣ ፕሮፓጋንዳ ስለሚሆን የትም ዓለም ላይ የትም ሀገር ላይ እንደ ሶርስ እንደ መረጃ ተጠቅሞ ማንም ሰርቶት አያውቅም። ሁሌ ደግሞ መግለጫቸውም በዚህ ቲቪም ሲተላለፍ ይሄ በጣም ቃላት ብቻ ነው ትኩረት የሚያደርጉት፣ ጀነራል በሆነ ቃላት ዲስኢንፎርሜሽን። አሁን ምንድን ነው ዲስኢንፎርሜሽን? ያ ሐሰት ነው። ምን ምን ነው ሐሰት የሆነው? ለምሳሌ ቀይ ባህር ፍላጎት ሐሰት ነው። አሰብ የኛ መሆኑ ሐሰት ነው። ማስረጃዎችን ማቅረብ፣ ዶክመንቶች አሉ፣ ስምምነቶች አሉ፣ የዓለም አቀፍ ህጎች አሉልህ። እንደዚህ ነገሮችን ፍሬም ሲያደርግ ለማድረግ ይሞክራል፣ ግን ህገወጥ ፍሬሚንግ ነው፣ ውሸት ነው፣ ፋብሪኬትድ ነው። ተግባሩ ደግሞ ተቃራኒ ነው። ብዙ ጊዜ ከቃል በላይ ተግባር ይጮሃል ነው የሚባለው። ለምን አትስማማም የሚል የለም። ለምን አትነጋገርም፣ ለምን አትሰለጥንም የሚል የለም። ፍላጎቷን የሀገሪቷን ለምን አትጠይቅም? ፍላጎትን ለምን በግልጽ አትናገርም? ለምን እንደ መንግስት እንደ ጤናማ መንግስት አክት አታደርግም የሚል የለም። ኢትዮጵያስ ይህን ጥያቄ ይህን ፍላጎት ካሳየች በኋላ ማስቆም ትችላለህ ወይ የሚል የለም። እኔ አሁን አንድ ኤርትራዊ መጠየቅ የምችለው ሪሊ አሁን በዚህ መልኩ የኢትዮጵያን ፍላጎት ማስቆም ይቻላል? ይሄንን መልሳችኋል። ትክክለኛ ዲቤት ቢኖር እንደምታደርገው ትወያያለህ። በእርግጥ አሁን የኢትዮጵያን ፍላጎት ማስቆም እንችላለን? የባህር በር ፍላጎቷን ማስቆም መከልከል እንችላለን ወይ? ሶ ማንችል ከሆነ የትኛው መንገዱ ለእኛ አዋጭ የሚሆነው ወደሚል ነው እንጂ መመጣት የነበረበት። ተመሳሳይ ነገር የዛሬ 2 ዓመት እንደዚህ ብትናገር ኦኬ፣ ዛሬ ከ2 ዓመት በኋላ የትና የት ርቀት ከመጣም በኋላ አሚን የሆነ ነገር መቀየር የለበትም። መብት አላት ወይ አይባልም። The other way ለማየት ስምምነቶችን መፍጠር እንችላለን። የተሻለ የትኛው ነው? በነፃ ከማጣት ምን ላገኝ አይባልም። ኢትዮጵያ እኮ በብዙ መልኩ በበቂ ሁኔታ አስረድታለች። ይህን ኮዝ በበቂ 95% በአንድ የወደብ ኮሪደር በጣም ሪስኪ በሆነ መልኩ ነው ስትጠቀም የነበረው። ይሄ ለሀገሪቷ በጣም አደጋ ነው። ምናልባት በዋጋ ላይ አሁን ጅቡቲ የተወሰነ መለሳለስ ልታሳይ ትችላለች። በዋጋ ብቻ አይደለም፣ ዳይቨርሲፊኬሽን ይፈለጋል። ዋጋ አንድ ኢሹ ነው፣ ሉዓላዊነት ሌላ ኢሹ ነው። ጸጥታ በጣም ዘርፈ ብዙ የሆኑ ኢሹዎችን ነው ያቀረብነው። ከአንዱም ጋር እንኳን ኮምፒቴብል አይደረግም። ከሶማሊላንድ ጋር የሄድነውን ያክል እኮ ከዚህ ክፉ መንግስት ጋር አብረን አልሄድንም እኮ። ሀገር ካልሆነች መንግስት ጋር የሄድነውን ርቀት እኮ ከዚህ መንግስት ጋር መሄድ አልተቻለም። ሶኮልድ ወዳጅነትና ሰላም ስምምነት ተፈጥሮ። ስለዚህ መንግስት ይነግራቸዋል። ይሄ በልማት እኮ ትርጉም ያለ ነገር እኮ አልተሰራም። ቢያንስ እኮ በርበራ ላይ እኛ ብዙ ነገር አለን። ኢትዮጵያውያን ባለሀብቶች እኮ ሶማሌላንድ ውስጥ ኢንቨስት ያደርጋሉ። ጅቡቲና ኢትዮጵያ መካከል እኮ ብዙ የሀብት ትስስር፣ የመስሪያ ትስስር አለ። ምጥጥ ሀገር ነች እኮ። ከዚህ መንግስት ጋር ምንም አልተሰራም። ቀለም እኮ አልተቀባባንም። ኤምባሲ እኛው ነን ቀብተን የሰጠነው እኛ። ለምን እሱን እስካሁን እንዳለ አላውቅም። በዲፕሎማሲ እኮ ወዴትም አልሄድንም እኮ። ኦፍኮርስ እኛ ሙቭ እያደረግን ያለ ነው። ጎረምሳው አዲስ አበባ ምን እንደሚሰራ አላውቅም። የዚህ አንድ ነገር ግን መናገር ፈልጋለሁ። ለባዶ እና ኦናው ኤርቲቪ ይሄን ለሚያስተላልፉ አካላትም ኢትዮጵያ ቃላትን ብቻ አይደለም እየወረወረች ያለችው፣ ዝም ብሎ ቶክ አይደለም። ሳይመሽባችሁ ሴንስ ያለው ነገር እንድታስቡ ለማለት እወዳለሁ። እያንዳንዱ ቀን መሽቶ ሲነጋ የሰላም መንገድ እየጠበበ የሰይፍ መንገድ እየሰፋ ነው። እያንዳንዱ መንገድ፣ እያንዳንዱ እርምጃ ኢትዮጵያ ወደ ግድቡ እየተጠጋች ነው ያለችው። ወደ ግድቡ እየተጠጋች ነው ያለችው። ወደ ወደቡ እየተጠጋች ነው ያለችው። ከዚህ ሊያስቆማት የሚችል አንድም ኃይል የለም።
የዓለም ሕግ ይፈቅድላታል፣ ታሪክ ይፈቅድላታል፣ ተፈጥሮ ይፈቅድላታል፣ ህልውና ይፈቅድላታል፣ ሉዓላዊነት ይፈቅድላታል። በሰጥቶ መቀበል ሞክራለች፣ በዲፕሎማሲ ሞክራለች፣ በኢኮኖሚ ሞክራለች። የቀረው አንድ ነው፣ ጨርሳ ትወስዳለች። ከዚህ ፍላጎቷ ማንም የሚያቆም የለም። ከዚህ ፍላጎቷና አቅሟ ምድራዊ ኃይል አያግዳትም። ኢትዮጵያ ወደ ታሪኳ ትመለሳለች፣ ወደ ትክክለኛ ግዛቷ ትመለሳለች። የጂኦግራፊ እስር ቤት ትሰብራለች። በክንዶቿ፣ በልጆቿ። አሰብ ላይ ብቻ የማያቆም ሰፊ ፍላጎት ያላት ሀገር ነች። ከሌሎች ሀገራትም ጋር ከሌሎች ጎረቤቶችም ጋር ወደብን በሚመለከት እንደገና re-engagement ያስፈልገናል። ሰፊ ሰፊ ሀብት፣ ሰፊ የሰው ጉልበት፣ ሰፊ ፍላጎት፣ ሰፊ ፓሽን ያላት ሀገር ናት። አስፓየር ያደረገችው ትልቅነት ነው። እየሰራች ያለችው ለትልቅነት፣ ትልቅ ፍላጎትና ትልቅ ራዕይ ያላቸው ህዝቦችና መሪዎች ባለቤት ናት ኢትዮጵያ። የቀነጨረች የደነቆረች አይደለችም ኢትዮጵያ። ተስፋ የሌላት ሀገር አይደለችም ኢትዮጵያ። መሪዎቿ እንደዛ አይደሉም። መሪዎቿ ሸበጥ አድርገው እድሜ ልክ ወክ እያደረጉ የሚኖሩባት ሀገር አይደለችም። እግዚአብሔር ጠብቆናል ከነዛ መሪዎች። ያለፉ መሪዎች በብዙ ነገር መጥፎ ቢሆኑ ሲሰሩ አንዳንድ ነገር እንደ ትልቅነቷ ነው የሚሰሩት። ሞቅ አድርገው የሚሰሩ ናቸው። የሆነ ችግር ቢኖርባቸው ራሱ አንዳንድ ምልክት ሳይጥሉ አያልፉም። 30 40 ዓመት ተኝቶ ያንኮራፋ መሪ እግዚአብሔር አልሰጠንም። በብዙ ፈተናና ሞት፣ ችግር፣ ጦርነት ውስጥ ብናልፍም ግን we are the one who leading the region። አሁን ደግሞ ታሪክ ተቀይሯል። የኢትዮጵያ ታሪክ ተገልብጧል። አሁን ይሉኝታ no more ብላለች። እስር no more ብላለች። አፈና no more ብላለች። በጥቃቅንና አነስተኛ መጫወቻ መሆን no more ብላለች። How dare ይቻላል ብለህ ማመንህ? እንዴት ከእሳት ጋር ትጫወታለህ? እንዴት ከ130 ሚሊዮን አናብስቶች ጋር ትዳፈራለህ? እንዴት እንደዚህ አይነት ምድራዊ መቅሰፍት ሊያመጣብህ የሚችል ስህተት ትሰራለህ? እንዴት ከማይቻል ጋር ይቻላል ብለህ ታምናለህ? እንዴት ከማትቋቋመው ጋር ልግጠም ትላለህ? እንዴት የስበት ህግን ልስበር ትላለህ? ቤተሰብ፣ በእያንዳንዳችን አንገት ላይ የኢትዮጵያ ካርታ ስሳል የአፋር ካርታ እንዳለ ስለሚገባ ይሄ በቅርቡ በአንገታችን ይጠልቃል። በቅርቡ በእጃችን ይገባል። በቅርቡ የራሳችን እናደርገዋለን፣ እንቆጣጠረዋለን፣ እንመራዋለን፣ እንበለጽግበታለን። ድል፣ አሸናፊነት ማድረግና ማግኘት ባህላችን ይሆናል። ባህላችን ነበር፣ ባህላችን ነው። ቀጣዩም እሱ ነው። ድል ለሀገራችን፣ ሞት ለጠላታችን። ከልብ አመሰግናለሁ።
እንግዲህ ካዛንችስ ኢንተርቢስትሮ ፊት ለፊት ነው ያለነው። እንግዲህ እንደ ኤክስፒሪየንስ ከዚህ በፊት እዚህ ሎኬሽን ላይ አስረክበናቸዋል። ሰዎች ካርታቸውን ወስደው መኖር ጀምረዋል። ይሄ ሁለተኛ ፕሮጀክታችን ሲሆን ይሄ ፕሮጀክታችን ያረፈው እንግዲህ 1200 ካሬ ላይ ነው። ትዊን ቢልዲንግ ነው የምንገነባው። ሁለቱም ህንፃዎች እስከ 7 ይገናኙና ከ7 በኋላ ይለያያሉ ማለት ነው። ለአፓርትመንቶቹ የሚሆን ሊፍት ለብቻ፣ ለኮሜርሻሉ የሚሆነው ሊፍት ለብቻ ይሆናል። ሌላው ሁለቱም ዊንጎች ላይ ሁለት ሁለት ሊፍቶች ይኖሩናል። 1200 ካሬ ላይ ያረፈ ቴራስ ይኖረናል። እዚህኛው ሳይታችን ላይ ልክ እንደ ሌላው ጊዜው ለቢልዲንጉ ነዋሪዎች የሚሆን ጂም፣ ስፓ፣ ሳውና እንዲሁም ደግሞ ለህፃናት ፀጉር ቤት፣ ለአዋቂዎች ይኖረናል ማለት ነው። ቢልዲንጉ ቅድም ለመግለጽ እንደሞከርኩት ትዊን ቢልዲንግ ሲሆን ከ121 ካሬ ጀምሮ ቱ ቤድሩም ቤት እየሸጥን ያለ ነው ማለት ነው። እንግዲህ የሚገኝበት ፕሮግረስ አሁን ቤዝመንት እየወጣን ያለ ነው። በዚህ ስቴጅ እንግዲህ አፓርትመንቶችን መግዛት ትርፍ ምን ያህል እንደሚያስገኝ ብዙዎቻችሁ ታውቁታላችሁ። ምክንያቱም አንደኛ promotional price ነው የሚሆነው የምሰጣችሁ price። ሁለተኛ ደግሞ resale value፣ resale ብታደርጉት፣ under construction እያለ መሸጥ ብትፈልጉ እንደዚህ አይነት option ኦችን ያስገኝላችኋል ማለት ነው። ሌላው ዝቅ ባለ advance፣ ለምሳሌ ከ20% advance ጀምሮ collect ስለምናደርግ payment modality ውም ምቹ ይሆናል።